ውድ ቤተሰቦቼ እንግዲህ like፣ share፣ subscribe እንዳታረጉ። እንኳን ሰላም መጣችሁ። የነበረን ቆይታ ይህን ይመስል ነበር። እንግዲህ ፈጣሪ ድልን ያጎናጽፋቸው። ድል ለንጹሐን ሕዝብ፣ ድል ለአማራ ጀግኖች ማለት ነው። የዛሬው አዲስ ዜና እንግዲህ በደሴ ላይ ነው። ደሴ ላይ መከላከያ ማዕት ሰፍሯል። እንዲሁም በአንዳንድ ሚዲያዎች ላይ ኔትወርክ ተለቋል እየተባለ ነበረ። ግን ያው ውሸት መስሎት ሰው ያን ያክል share አላደረጉትም ይመስለኛል። ያኔ ብዙም አልተቀባበሉትም፣ ግን ውሸት ነው የመሰለን። ነገር ግን ተለቋል ማለት ነው። ኔትወርክ ተለቆ እኔ ራሴ አሁን አውርቻለሁ ደሴ ላይ ማለት ነው። አሁን አውርቻለሁና ኔትወርክም ለቀውታል፣ ኔትወርኩንም ለቀውታል በወሎ መስመር ማለት ነው። ወደዛም ደግሞ ፋኖ ይገባል በማለት እንግዲህ በመከላከያ እንዳለ ታጥሯል ማለት ነው። እና ፈጣሪ ይጠብቃቸው። እንግዲህ ጦርነት ወደዛ ነበረ እስካሁን ያልደረሰው፣ ወደዛ ደግሞ እያሽኮበኮበ ይገኛል። ፈጣሪ ይጠብቃቸው። አላህ ሱብሃነሁ ወተዓላ ንጹሐንን ይጠብቅልን ከምንም በላይ። እንግዲህ እኒህ ባንዳዎችም ልቦናውን ሰጥቷቸው ከህዝባቸው ጋር በመሆን ከፋኖ ጋር በመሆን ሰላምን የሚያወርዱ ያደርጋቸው፣ ድሉን ያቅርብልን እላለሁኝ። እንዲሁም አዳነች አቤቤ አሁንም በአዲስ አበባ ከ15,000 ህዝብ በላይ ቤት ገና ይፈናቀላል። እኔ እኮ እያፈናቀሉ የት ሊያደርጉት ነው ህዝቡን? እኒህ ሰዎች ምንድን ነው ሀሳባቸው? ቆይ ሰው አይደሉም እኮ ህዝቡ። ለምንድን ነው ሰው ካልሆኑ እየተከተለ ገደል የሚገባው? እኔ የሚገርመኝ ነገር ይሄ ብቻ እኮ ነው። ባለስልጣን የሚባሉት ቤታቸው ገና ይህን ያህል ቤት እንዴ ኑሮ በዚህ ደረጃ እዚህ ድረስ ተሰቅሎ አሁንም ቤት እየተፈናቀለ አሁንም ቤት እየፈረሰ ህዝቡ የት ነው እንዴ? ጅብ ይበላ በቃ ይለቅ። የኢትዮጵያ ህዝብ እንዳለ ብሔር ሳይለይ ማለት ነው። ምንድን ነው የሚሰሩት ባለስልጣን ተብዬዎቹ? ምንድን ነው ስራቸው? ህዝብ ብሔር ሳይለይ ቤት ከፈረሰ ንጹሐን ህዝብ ለምን ጅብ ይበላዋል? ድሃ መኖር አይችልም እንዴ? እንዴ በጣም እኮ ነው የሚገርመው። ህፃን ልጅ እኮ አሁን ያስባል እኮ። ምን አይነት ጉድ ነው የመጣብን? እውነት በጣም በጣም ያሳዝናል። እጅጉን በጣም ይገርማል። ይህ ሰይጣናዊ አስተሳሰብ ነው። ምን አይነት አውሬነት ነው? ምን አይነት ጥማት ነው? ምን አይነት ዱንያን ፍለጋ ነው? ያኔ እንዴ እነሱ ተሸክመውት እንዳለ የኢትዮጵያን ንብረት ተሸክመውት ምድር የሚገቡ ሁሉ ነው የሚመስሉት እኮ ስራቸው። አረ ምን ጉድ ነው! አረ ምን ጉድ ነው! እውነት መናገር ራሱ በጣም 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 ነው የሚገርሙት። ደግሞ ከነሱም ከአጥፊዎቹ ከአዛዦቹ አፍርሱ ብለው ከሚያዙት በላይ ከታች ያሉት ተከታዮቹ፣ ለነገሩ እነዛም እየበሉ ስለሆነ ለነገሩ አንድ ስለሆኑ ትክክል ናቸው። ነገር ግን ህዝብ ተባብሮ ይህንን ነገር ብሔር ሳይለይ መወገድ አለበት። ንጹሐን ጅብ ተበልቶ እስከ ዛሬ ህጻናት ጅብ ሲበላ በዚህ በጦርነት ህዝባችን ጢም ብሎ አልቋል እኮ። አሁንም ገና ገና ይፈርሳል ተብሎ ትዕዛዝ ተሰጥቷል እየተባለ ነው በየትም ቦታ ማለት ነው። እንግዲህ እስኪ ሌሎች ብሔረሰቦች ራሱ እስኪ አእምሯችሁን ክፈቱትና አስቡበት። እውነት ለመናገር ምን አይነት ብልጽግና ነው? ምን አይነት ጉድ ነው የመጣብን? እውነት በጣም እጅግ ይዘገንናል። አረ ሁላችንም ወደ ፈጣሪ እንዙር። በጣም በጣም ነገሮች ሁሉ ቅጥ አጥተዋል። እኔ እንጃ ምን እንደምል አላውቅም። ምን አይነት ምንድን እየተካሄደ ነው? እኔ እንጃ ብቻ ምን አይነት አስተሳሰብ እንዳላቸው፣ ምን ያክል የስልጣን ጥማት እንዳላቸው፣ ምን ያክል የዱንያ ውዴታ በቃ የምድር ውዴታ እንዳላቸው እንጂ ሰው ሰው በመሆኑ ምንም የማያሳስባቸው ናቸው። እና ፈጣሪ መላውን ይሻልን ነው የምንለው። ሌላ ምንም አንልም። እንደው አእምሯቸውን እስኪ እንደው ልክ እንደ ሰው አስተሳሰብ ትንሽ ይስጣቸው ብለን እንማጸናለን። ከዛ ውጪ ነገ ጧት መልቀቃቸው አይቀር። ነገ ጧት እነሱም ይሞታሉ። ነገ ጧት የኢትዮጵያ ንብረት ተሸክመውት ሄደው እዛ ጋር እሱ ከዛኛው ከሰማይ ቤት አይድኑበትም። እና ፈጣሪ ይጠብቀን። እንደው ምን አይነት ጉድ እንደመጣብን ባናቅም ሁላችንም በቻልነው አቅም ከንጹሐን ጎን ለመቆም እንሞክርላለሁ። ሁላችሁንም በያላችሁበት ሰላም ሁኑልኝ። በድጋሚ እስከምንገናኝ bye bye።